ሰላም ጤና ይስጥልን ውድ የተከበራችሁ ተመልካቾቼ፣ በያላችሁበት ዓለም ዳርቻ ሰላሙን ሁሉ ተመኘውኝ። ለመጀመሪያም ጊዜ ወደ እኔ ቻናል የመጣችሁ እንኳን ደህና መጣችሁ። ዛሬ ደግሞ ይህንን የመሰለ የሽሮ ፍርፍር አብረን እንሰራለን። ጥብስ፣ ሽሮ ጥብስ በለው ይቀለኛል። በጣም ነው የሚጣፍጠው። ወደ ስራው ይዣችሁ ገባለሁ። ዛሬ የምሰራው የሽሮ ጥብስ በመጥበሻ ነው። ትንሽ በርከት ያለ ሽንኩርት መጀመሪያ ካለ ዘይት በዚህ መልኩ ከጠበስኩት በኋላ የምፈልገውን ያህል ዘይት እጨምርና ደግሞ በደንብ አድርጌ ይሄንን አበስለዋለሁ። እንደዚህ ሆኖ ቆንጆ ሆኖ ደርሶልኛል። እዚህ ጋር አንድ ሁለት ቲማቲም የሚሆን በጥሬው የተፈጨ ጨምሬ አብሬ ለተወሰነ ደቂቃዎች በደንብ አድርጌ አበስለዋለሁ። በዚህ አጋጣሚ ለመጀመሪያ ጊዜ እኔ ቻናል ላይ የተገኛችሁ እንኳን ደህና መጣችሁ። ለማታውቁኝ ዘቢብ እባላለሁኝ። ቻናሌን ከወደዳችሁት፣ ስራዬን ከወደዳችሁት like በማድረግ እንዲሁም subscribe በማድረግ ቤተሰብ እንድትሆኑኝ ስል በአክብሮት እጋብዛለሁ። አብራችሁ ላላችሁ ገንቢ አስተያየት እየሰጣችሁ ለምታበረታቱኝ እግዚአብሔር ያክብርልኝ። አሁንም አብሮነታችሁ አይለየኝ። ተመልካቾቼ ያው እንደዚህ ሆኖ ቆንጆ ሆኖ እየበሰለ ነው። እንዳያችሁት በደንብ አላቁላላሁትም። መጀመሪያ ላይ ሁሉንም ጨመር ጨመር ነው ያደረኩት፣ አንድ ላይ እንዲበስል ነው። አሁን እንደዚህ ሆኖ ቆንጆ ሆኖ ስለደረሰልኝ በርበሬ እጨምራለሁ። የምፈልገውን ያህል በርበሬ ጨምሬ በደንብ አርጌ አቀላቅለዋለሁ። አንድ ሶስት አራት ፍሬ የሚሆን ነጭ ሽንኩርት እጨምራለሁ። ውሃ ሳልጨምር መጀመሪያ በደንብ አርጌ ነው ያቁላላሁት። አሁን ግን ለብ ያለ ውሃ ትንሽ ጠብ እያረኩኝ ደግሞ በደንብ አርጌ አቁላለዋለሁ። ኮሮሪማ እጨምራለሁ። በደንብ አርጌ ነው ያቁላላሁት። ውሃ ትንሽ ጠብ ጠብ እያረኩኝ፣ አሁን ግን የመጨረሻውን ውሃ የምፈልገውን ያህል እጨምራለሁ። መግቢያው ላይ እንደነገርኳችሁ የሽሮ ፍርፍር ወይ ደግሞ ጥብስ፣ እንደ ጥብስ አድርጌ ነው የምሰራው። በጣም ነው የሚጣፍጠው በእውነት። ያልሞከራችሁት ካላችሁ በዚህ መልክ ሞክሩት። ከዛ ይሄንን ያህል ውሃ ከጨመርኩኝ በኋላ እስከሚንተከተክ ድረስ አልጠብቀውም። ልክ ትንሽ ተክተክ ማለት ሲጀምር ሽሮውን እጨምራለሁ። የምፈልገውን ያህል ሽሮ ሳይበዛ እጨምረና ይሄንን በደንብ አድርጌ አማስለዋለሁ። ውፍረቱ የዚህን ያህል በቂ ሆኖ ከዚህ በላይ ሽሮም አልጨመረም፣ ውሃም አልጨመረም። እንግዲህ ይሄንን ዝቅተኛ በሆነ እሳት መጠን ላይ አድርጌ በደንብ አድርጌ አበስለዋለሁ። እዚህ ጋር vegetarian butter አለኝ፣ ለጾም ሰዓት የምንጠቀመው። ካላችሁ ብትጨምሩት ጣዕሙን ቆንጆ ያደርግላችኋል። ከሌለ ደግሞ እንዲሁ normal በዘይቱን ብቻ ብትሰሩት በጣም የሚጣፍጥ የሽሮ ፍርፍር ነው። ከዛ ይሄንም ሙሉ ለሙሉ ሳላቀላቀለው ከድኜ ደግሞ ለተወሰነ ደቂቃ አብሬ አበስለዋለሁ።
አሁን እየደረሰልኝ ነው። ጨው እጨምራለሁ። ይህንን ደግሞ በደንብ አርጌ ከዚህ በኋላ ምንም የሚጨመርበት ነገር የለም። በደንብ አርጌ አብስዬው ተመልሰን እንገናኛለን። ያው እንግዲህ ሽሮ ተጠብሶ ተጠብሶ እንደዚህ ሆኖልኛል። በደንብ ነው ዝቅተኛ እሳት ላይ አድርጌ በደንብ ነው እያበሰልኩት ያለሁት። በጣም ሽታው ራሱ ደስ ይላል። ያው እንደዚህ አብሮ ጥብስ ብሏል። አሁን ትንሽ ስለሚቀረው የተወሰነ ደግሞ መልሼ አበስለዋለሁኝ። አሁን ያው እንደምፈልገው ቆንጆ ሆኖ ደርሶልኛል። ከዚህ በላይ ማድረቅ አልፈለግኩም። ልክ ሲወጣ በራሱ ይደርቃል። ትንሽ ቀዝቀዝ እያለ ሲመጣ እየተፈረፈረ ነው የሚመጣውና እሳቱን አጥፍቻለሁኝ። እዚህ ጋር fresh ሽንኩርት፣ ቃሪያ እና ቲማቲም ጨምሬያለሁ። ይሄ ደግሞ ጣዕሙን በጣም ልዩ ነው የሚያደርገው። በዚህ መልክ ካልሞከራችሁት ልክ እንደ ጥብስ በቃ አፍ ላይ ሲገባ ራሱ ልዩ ጣዕም ነው ያለው። አሁን ደግሞ እናቀርብና ምን እንደሚመስል እናያለን። ተመልካቾቼ ይኸው እንግዲህ የሽሮ ጥብስ ወይ ደግሞ ፍርፍራችን በዚህ መልኩ ደርሶልናል። በጣም ነው የሚጣፍጠው። እኔ እንዲያውም አሳንሼ ሰርቼው በቃ በጣም ነበር የሚጣፍጠው። እናንተም ሞክሩት፣ ትወዱታላችሁ። ከወደዳችሁት like ማድረጋችሁን አትርሱ። በሌላ በአዲስ ቪዲዮ እስከምንገናኝ ለዛሬ እዚህ ጋር በቃ። በያላችሁበት ዓለም ዳርቻ ሰላሙን ሁሉ ተመኘው። መልካም ጊዜ። Bye bye።